ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ሪፍቅ በማን እንጀምር ሲባል መጀመሪያ ያስቀደምነው እንግዲህ በነፍስ በራሱ ነው ሪፍቅ ማድረግ ያለበት አንድ ሰው ብለናል። ከዛ በኋላ በተርቲብ ስንሄድ አባትና እናቱ አሉ። አላሁ ስብሓነሁ ወተዓላ የአባትና የእናትን ወይም የዋሊደይንን የወላጆችን ሐቅ ትልቅ አድርጓል። በእሱ ሐቅ ላይም አጥፍ አድርጎ ወይም ደግሞ አቆራኝቶ ተናግሯል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና፣ ጌታ አላህ ተባረከ ወተዓላ ፈረደ፣ አዘዘ እሱን እንጂ እንዳታመልኩ በወላጆቻችሁም መልካም እንድታደርጉ ይላል። አላሁ ስብሓነሁ ወተዓላ ጠንካራ ከሚባሉ ኸይር ስራዎች ውስጥ የወላጆችን ሐቅ አድርጓል። ለእነሱ መልካም ማድረግን ወወሰይነ ልኢንሳነ ቢዋሊደይሂ ሑስና ብሏል። የሰው ልጅ በወላጆቹ መልካምን አዘነዋል ይላል። እንዲሁም ፈላ ተቁል ለሁማ ኡፊን ወላ ተንሀርሁማ ብሏል። ለእነሱ ኡፍ አትበላቸው እጭ ማለት ነው። አታጭረፍርፋቸውም። ወቁል ለሁማ ቀውለን ከሪማ የተከበረን ጥሩ ንግግር ተናገር። ወኽፊድ ለሁማ ጀናሐ ዙል ሚን ረሕማ ስላላቸው ዱንያን ከጅለህ ሳይሆን ወይም ስልጣን ስላላቸውና አንተን የሆነን መጉዳት ስለሚችሉ ፈርተህ ሳይሆን የመተናነስን ክንፍ ለነሱ ዝቅ አድርግ ይላል። ሚን ረሕማ ከእዝነት የሆነ ይላል። አዝነህ ተናነስላቸው ነው የሚለው አላህ ተባረከ ወተዓላ። እንግዲህ ይሄ ርፍቅ በአባትና በእናት እንደሚገባ ነው የሚያሳየው። ረሱሉ ዓለይሂ ሰላቱ ወሰላም ጋር መጥቶ አንድ ሰው ያ ረሱሉላህ መን አሐቁ ቢሑስኒ ሰሓበቲ፣ ማንን ጥሩ ጓደኛ አድርጌ ቢይዝ የመጀመሪያ ይገባዋል ብሎ ጠይቋቸው እናትህን ነው የሚገባት ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለዋል። ከዛ በኋላ ሱመ መን አላቸው፣ ማንን ልያዝ እሺ ጥሩ ጓደኛ አድርጌ? እናትህን። ሱመ መን ከዛስ ብሎ ሲላቸው ኡሙክ አሉት፣ እናትህን። ከዛ ሲጠይቃቸው ረሱሉላህ ዓለይሂ ሰላቱ ወሰላም በአራተኛው ሱመ አቡክ አባትህን ብለውታል። ይሄ ቡኻሪ ሙስሊም ውስጥ የምናገኘው ሐዲስ ነው። ወላጆችን መልካም ማድረግ ብሎ ማለት እነሱን መቀጠር፣ እነሱን መታዘዝ፣ ሐቃቸውን መሙላት፣ ጥሩ ባልደረባ መሆን፣ መተናነስ፣ መልካም መስራት፣ እነዚህ ነገሮች ይካተቱበታል። ይሄ ሁሉ ደግሞ በሪፍቅ እንጂ አይሳካም። አላሁ ተባረከ ወተዓላ ክንፍን ዝቅ ማድረግ ለነሱ አዟል። ክንፍን ዝቅ ማድረግ ማለት መዋረድ ማለት ነው። ለነሱ ማዘንን ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ሆይ እዘንላቸው እያልክ ዱዓ ማድረግ፣ ለእነሱ ኢሕሳን ማድረግ፣ መልካም ማድረግ፣ እጭ እንኳ ለማለት ሌላው ቢቀር እንኳን ሌላው ይቅርና እጭ እንኳ ለማለት ይህንን አላሁ ተባረከ ወተዓላ አዟን ማለት ነው። በወላጆች ርፍቅ ማድረግ እነሱ ካፊር ቢሆኑም አይቀርም። ለዚህ ነው ጃብር ብን አብድላህ እንዳወሩት ቡኻሪ ሙስሊም ውስጥ የሚገኝ ሐዲስ ነው። የሆነ ገዛት ላይ የሆነ ዘመቻ ላይ ያሉ ወላሂ ለኢን ረጃዕና ኢለል መዲነቲ ላ ዩኽሪጀነ ልአዕዙ ሚንሃ ልአዘል ብሎ ነበር ያ ሙናፊቅ የሆነ ሰው አብዱላህ ብን ኡበይ የሚባለው። እና ዑመር ረሱልን ዓለይሂ ሰላቱ ወሰላም የአላህ መልክተኛ ሆይ ዳዕኒ አድሪቡ ዑኑቀሁ ብሎ ነበር። ይህን ሰውዬ አንገቱን ልበለው ተውኝ እስቲ ፍቀዱልኝ ብሏቸው ነበር። ረሱሉ ዓለይሂ ሰላቱ ወሰላም ዳዕሁ ላ የተሐደሱ ናሱ አነ ሙሐመደን የቅቱሉ አስሓበሁ ብለዋል። ከውጭ ሆኖ ለሚያየው ሰው የኔ ባልደረባ ይመስለዋልና ሙሐመድ ባልደረቦቹንም መግደል ጀመረ ተብሎ ይወራል ተወው ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለዋል። ኢብኑ ኢስሐቅ የሚባሉት ባወሩት ላይ አብዱላህ ኢብኑ አብዲላህ ኢብኒ ኡበይ ማለት ነው። የዚህ የሙናፊቁ ልጅ የሙናፊቁም ስም አብዱላህ ኢብኑ ኡበይ ነው። የሱ ልጅ ደግሞ አብዱላህ የሚባል አለና የአባቱ ጉዳይ ደረሰው። ከዛ ረሱሉ ጋር ዓለይሂ ሰላቱ ወሰላም መጥቶ ምን አላቸው? በለገኒ አነከ ቱሪዱ ቀትለ አቢ ፊማ በለገከ ዐንሁ፣ በተናገረው ንግግር ሰበብ አባቴን ሊገሉ እንደሆነ የአላህ መልክተኛ ደርሶኛል አለ።
وإن كنت فاعلا فمرني به فأنا أحمل إليك رأسه፣ ጭንቅላቱን ቀንጥሼ እኔ ይዤው እመጣለሁና መገደሉ አይቀር ከሆነ እኔን እዘዙኝ የአላህ መልክተኛ ብሎ አላቸው። ረሱሉ ዓለይሂ ሰላቱ ወሰላም ፈቃል በል ተርፉቁ ቢሂ ወቱሕሲኑ ሱሕበተሁ አሉት። አይተወው፣ ርፍቅ አድርግለት፣ ባልደረባነቱንም እንደዚሁ አንተ አሳምረህ እንግዲህ እስካለ ድረስ ኢሕሳን አድርግ ለአባትህ ብለው አሉት። እንግዲህ ይህንን ስናይ አባትና እናት የሚባለው ካፊርም ቢሆን እንዲህ ያለ ሙናፊቅም ቢሆን ለልጁ አባቱ ስለሆነ ኢሕሳን ማድረግን ሸሪዓ ያዘዋል ማለትን ርፍቅ ማድረግን ሁሉ ረሱሉ ዓለይሂ ሰላቱ ወሰላም ተርፍቁ ቢሂ ነው ያሉት። ለሱ ርፍቅ ማድረግ አዘዙ ማለት ነው። ሌላው ከአባትና ከእናት በመቀጠል ርፍቅ ልናደርግለት የሚገባው ያው ልጆች ነው። ልጆች አላህ ልጅ የሰጠው ሰው ትልቅን ስጦታ ሰጥቶታል። ለልጆቹ ማዘን፣ ረእፋ፣ ራህማ ሊኖረው ይገባል፣ መለስለስ። ይሄ በምን በምን ይገለጻል የሚለው ለምሳሌ ልጅ ከተወለደ በኋላ በትክክል እንዲጠባ ማድረግ፣ አባትና እናት ሁለቱም ባሉ ጊዜ ትክክለኛ የመጥባት ጊዜውን እንዲጨርስ ማድረግ። አላህ ተባረከ ወተዓላ ላ ቱዳር ዋሊደቱን ቢወለዲሃ ወላ መውሉዱን ለሁ ቢወለዲህ ብሏል። ወላጅ የሆነች ሴት በልጇ ሰው ለመጉዳት አትሞክር ይላል። ከዙህሪ እንዳወሩት አልኢማም አልቡኻሪ ነሃ አላሁ አን ቱዳረ ዋሊደቱን ቢወለዲሃ ወዛሊከ አን ተቁለ አልዋሊዳ ለስቱ ሙርዲዐተሁ ብለዋል። እኔ እሱንም ማጠባው አይደለውም ብላ ልታምጽ የመሰለ ማለት ነው። በተለይ ይሄ አባትና እናት ሲጋጩ እናት የሆነችው ምን ትላለች? እኔ ልጁን አላጠባልህም ብላ ለማስቸገር አንዳንዴ እንደዛ ይባላል። እሱም እንደዚሁ ልጅ አልሰጥሽም ይላል። ወላ መውሉዱን ለሁ ቢወለዲህ ይላል አላህ። የተወለደለት አባት የሆነውም እናትን በልጅ አያሰቃያት፣ በልጅ ልጅ እየከለከለ አልሰጥሽም ዞር በይ ልጆቹን ያሳድጋለሁ እያለ እንዳታያ አድርጋት ይላል አላህ ተባረከ ወተዓላ። በዚህ መካከል የልጆች መጉላላትም አለ፣ እንዳይጠቡ መሆን አለ። ይህንን ይከለክላል ማለት ነው። ልጅ ከተወለደበት ይዞ እስከ 2 ዓመት መጥባት ሐቁ ነው። አላህ ተባረከ ወተዓላ በዚህ አሁን ባነሳነው በቁርአን አያው መጀመሪያ ላይ 2 ዓመት ልጆች እንዲጠቡ ወልዋሊዳቱ ዩርዲዕነ አውላደሁና የወለዱ ሴቶች ልጆቻቸውን ሐውለይን ካሚለይን 2 ዓመት ያጥቡ ሲል ያዛል። በዚህ የተነሳ 2 ዓመት ማጥባት ይኖርባቸዋል። እና የመጀመሪያው ጡትን በስነ ስርዓት ማጥባት፣ ይሄ ደግሞ በአባትም ምክንያት ይሁን በእናትም ምክንያት እንዳይታወክ ጥረት ማድረግ ነው። እንዳይታወክ ጥረት ማድረግ ያስፈልጋል። ሁለተኛው እነሱን መሳም፣ ማቀፍ የመሳሰለ ነገር ነው። ይሄ ከአይሻ ረዲየላሁ ዐንሃ አንድ የገጠር ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ትቀቢሉነ ሱቢያን አለ ትላለች። ህፃን ትስማላችሁ እንዴ አላቸው ለረሱሉ ዐለይሂ ሰላቱ ወሰላም። እና ቀጥሎ ሰውየው ፈማ ኑቀቢሉሁም እኛ አንስም አለ። ነብዩ ሰለላሁ ዐለይሂ ወሰለም አዋ አምሊኩ ለከ አን ነዘዐ አላሁ ሚን ቀልቢከ ረሕማን ያሉት፣ አላህ ረሕማን ከቀልብህ ካወጣ እኔ ታዲያ ምን አደርግልሃለሁ ብለውታል። ይሄ ቡኻሪ ሙስሊም ውስጥ ተዘግቧል። እንዲሁ በቡኻሪ ሙስሊም ውስጥ በተዘገበ ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ ረሱሉ ዐለይሂ ሰላቱ ወሰላም ሐሰን ኢብን ዓሊይን የፋጢማ ልጅ ማለት ነው የልጅ ልጃቸውን አልአቅራዕ ኢብኑ ሐቢስ የሚባለው ሰውዬ ተሚሚዩ እሱ ባለበት ሳሙ ሐሰን እና አቅራዕ ምን አለ? إن لي 10 من الولد ما قبلت منهم أحدا፣ 10 ልጅ አለኝ አንዱንም ስሜ አላቅም አለ። ረሱሉ ዐለይሂ ሰላቱ ወሰላም ወደ እሱ ተመለከቱና ምን አሉ? መን ላ የርሐም ላ ዩርሐም፣ እማያዝን አይታዘንለትም ብለው ረሱሉ ዐለይሂ ሰላቱ ወሰላም ተናገሩ ይላል። ይሄም በዚሁ በቡኻሪ ሙስሊም ውስጥ በተዘገበ ሶሒህ ሐዲስ ውስጥ ያለ ነው። ሌላው ህፃን ልጅ ሳይደርስ በፊት በጣም ቁጥጥር እያደረጉ በትንሽ በትልቁ ሂሳብ አለማድረግ ነው፣ ህፃን ልጅ አለመመርመር። አይሻ ረዲየላሁ ዐንሃ አንድ ህፃን ልጅ መጥቶ ለረሱሉ ዓለይሂ ሰላቱ ወሰላም ተሰጣቸውና ልብሳቸው ላይ ሸና። ከዛ ውሃ አምጡ ብለው ረሱሉ ዓለይሂ ሰላቱ ወሰላም ፈአትበዐሁ እያህ የሸናበትን ቦታ ውሃ ለቀቁበት ብላ ትላለች። ይህም በቡኻሪ እና ሙስሊም ውስጥ የተዘገበ ሐዲስ ነው። እንደዚሁ ሙቀይስ ሚንት ሚሕሰን ረሱልን ዓለይሂ ሰላቱ ወሰላም ትንሽ ልጅ ይዛ መታ ምግብ ያልበላ የሆነ ረሱሉ ዓለይሂ ሰላቱ ወሰላም በእቅፋቸው ካቀፉት በኋላ ልብሳቸው ላይ እንደሸናባቸው ከዛም ረሱሉ ዓለይሂ ሰላቱ ወሰላም በውሃ እንደረጩትና እንዳላጠቡት ተናግራለች። ይሄ በቡኻሪ ውስጥ እና በሙስሊም ውስጥ የሚገኝ ሐዲስ ነው። ይሄ ሁሉ የሚያሳየው አልኢማሙ ነዋዊ የሙስሊም ሸርሕ ውስጥ እንደሚናገሩት ፊህ الندب إلى حسن المعاشرة واللين والتواضع والرفق بالصغار وغيرهم በህፃናት ርፍቅ እንደሚያስፈልግ መተናነስ፣ መለስለስ፣ ጥሩ የሆነ ግንኙነት እንደሚያስፈልግ ያሳያል ይላሉ። ኢብኑ ሐጀር እንደዚሁ እነዚህን ሐዲሶች በተመለከተ ሲናገሩ ወዩስተፋዱ ሚንሁ አርፍቁ ቢልአጥፋል ይላሉ። ከዚህ የምንረዳው ህፃናት ላይ መራራትና መረጋጋት በቀስታ ከነሱ ጋር በልስላሴ መግባባት መቻል ነው። ወሰብሩ ዐላ ማ ያሕዱሱ ሚንሁም ከነሱ በሚገኘው ነገር ደግሞ በሚሰሩት ነገር በሚያደርጉት ነገር ትዕግስት ማድረግ፣ ወዐደሙ ሙአኸዘቲሂም ሊዐደሚ ተክሊፊሂም ገና ተጠያቂ የሚሆኑበት እድሜ ስላልደረሰ በዛ አለመቅጣት አለመያዝ እንደሚያስፈልግም የምንረዳበት ነው ብለው ይላሉ። ሌላው ከልጆቻችን ጋር በተያያዘ ርፍቅ ከምናደርግበት ነገር ምንድን ነው? ህፃንን ልጅ ሲያወራ መስማት፣ ከሱ ጋር ጥሩ የሆነ ተፋዑል ስሜት እንዲኖረን መሆን ነው። ረሱሉ ዓለይሂ ሰላቱ ወሰላም በሐዲስ ውስጥ እንደመጣው አንድ የመዲና ሴት ባሪያ የረሱልን ዓለይሂ ሰላቱ ወሰላም እጅ ይዛ የፈለገችበት ይዛቸው ትሄዳለች ይላል በቡኻሪ ውስጥ። كانت الأمة من إماء المدينة لتأخذ بيد رسول الله صلى الله عليه وسلم فتنطلق به حيث شاءت። አንዷ የመዲና ሴት ባሮች ውስጥ በአንድ ቤት የምትተዳደር ማለት ነው። ረሱሉላህ ሐጃ ከፈለገች እጃቸውን ይዛ የፈለገችበት ይዛቸው ትሄዳለች ይላል ቡኻሪ ውስጥ የመጣው። በሌላ ሐዲስ ውስጥ ደግሞ إن كانت الوليدة من ولائد أهل المدينة ከመዲና ሴት ልጆች ውስጥ አንድ ሴት ልጅ لتجيء فتأخذ بيد رسول الله صلى الله عليه وسلم ትመጣና የረሱልን عليه الصلاة والسلام እጅ ይዛ فلا ينزع يده من يدها እጃቸውን ረሱሉ عليه الصلاة والسلام ከእጇ አይመነጭቁም ወይም ደግሞ ማያስለቅቋትም حتى تذهب به حيث شاءت የፈለገችበት ረሱልን عليه الصلاة والسلام ይዛ እስከምትሄድ ድረስ ይላል። ኢብኑ ሐጀር ይህንን ሐዲስ በሚሸርሑ ጊዜ والمقصود من الأخذ باليد لازمه ይላሉ። እጃቸውን መያዝ ማለት የተፈለገው ላዚሙ ነው። እሱ ምንድነው? هو الرفق والانقياد ይለሰልሱላታል ነው። ሪፍቅ ነው፣ በቃ ሪፍቅ ያደርጉላታል፣ እሺ ይለዋታል ለማለት ነው። እጃቸውን እጇን አምጥታ ከረሱሉ እጅ ጋር ታነካካለች ለማለት ሳይሆን በቃ እሺ ብለው ከሪፍቃቸው የተነሳ ታዘውላት ይሄዳሉ። እና እዚህ ውስጥ በጣም ትልቅ ተዋዱዕ እናገኛለን። ረሱሉ ዓለይሂ ሰላቱ ወሰላም ይኸው የመዲና ሴት ልጆች ረሱልን ዓለይሂ ሰላቱ ወሰላም መጥተው እፈልግዎታለሁ የአላህ መልእክተኛ ብለው የፈለጉበት ሐጃ ከመዲና ውስጥ የፈለጉበት ቦታ ወስደው ሐጃቸውን ሊያስፈጽሟቸው እንደሚችሉ እንኳን ከረሱሉ ዓለይሂ ሰላቱ ወሰላም ካላቸው ቅርበት ማለት ነው። እንደዛው ከማክበራቸው ጋር እንደዚህ ያደርጉላቸው ነበር ማለትን እንረዳለን። ኢብኑ ሐጀር በሸርሐቸው ፈትሑል ባሪ ላይ እንዳስቀመጡት وهذا دال على مزيد تواضعه وبراءته من جميع أنواع الكبر ይላሉ صلى الله عليه وسلم። ረሱሉ عليه الصلاة والسلام ከሁሉም አይነት የኩራት አይነቶች የጠሩ መሆናቸውና ጭማሪ ተዋዱዕ እንዳላቸው የሚያሳይ ነው። والتعبير بالأخذ باليد إشارة إلى غاية التصرف ነው የሚሉት። እጃቸውን ይዛ ትሄዳለች ማለት የፈለገችውን ነገር ረሱልን عليه الصلاة والسلام መልካም የሆነን ነገር ታስፈጽማቸዋለች ለማለት ነው። እንግዲህ ቅድም እንዳየነው ላዚሙሁ ሁወ ሪፍቅ ወልኢንቅያድ ያሉት ኢብኑ ሐጀር። ላዚሙ የዚህ እጃቸውን ትይዛለች ማለት በዛሂር እጃቸውን ትይዛለች ለማለት ሳይሆን የረሱልን ዓለይሂ ሰላቱ ወሰላም ሪፍቅና እሷ እንደፈለገች እንደሚሆኑላት ነው የሚያሳየው ብለው ነው ኢብኑ ሐጀር የሚሉት ማለት ነውና ልጆች ላይ አንዱ እንግዲህ ከልጆች ጋር በተያያዘ ያለው ሪፍቅ ማድመጥ መቻል እና ሀሳባቸውን መረዳት መቻል ነው። ሌላው ሪፍቅ ልጆችን በምንቀጣበት ጊዜ ሪፍቅ እንደሚያስፈልግ እንግዲህ መቅጣት ይኖራል። በተለይ ራሳቸውን እያወቁ እያደጉ ሲሄዱ መቅጣትም በተወሰነ መልኩ ይኖራል። ሲቀጣ ግን አሁንም ሪፍቅና ሊን ያስፈልጋል። ሁሌም ቢሆን ሪፍቅ ያስፈልጋል እና ልጁን ያው የተለያዩ ሆኖ የመቅጫ ሁኔታዎች አሉ። በነዛ መጀመሪያ ማስተማር መቻል፣ ይሄ እንደዚህ አይደለም ብሎ ማለት፣ ከዛ በአይን ከዛ በምልክት መቆጣት፣ መውቀስ፣ ማኩረፍ፣ ቀለል ያለ ምት መምታት የመሳሰሉ በዚህ አይነት እንግዲህ ሸሪዓ ደረጃዎችን አስቀምጧልና እነዚህን ደረጃዎች ጠብቆ መሄድ ያስፈልጋል። ኡሙል ፈድል የዓባስ ባለቤት ነች። እንግዲህ የረሱሉ ዓለይሂ ሰላቱ ወሰላም አጎት የነ ኢብኑ ዓባስ የነ ፈድል ኢብኑ አልዓባስ እናት ናት። የሆነ አንድ ቀን ላይ እንግዲህ የተከሰተውን ስትነግረን ምን ትላለች? የረሱልን ዓለይሂ ሰላቱ ወሰላም የልጅ ልጅ የፋጢማ ልጅ እንዳጠባው እኔ ጋር መጣና እኔ ጋር ተቀምጦ ነበረ። ከዛ በኋላ አጠባሁት ትላለች። አጠባሁትና ከዛ በኋላ ልክ ጡት እንደጣለ ረሱሉ ጋር ዓለይሂ ሰላቱ ወሰላም ይዤ መጣሁኝ። ረሱሉ ዓለይሂ ሰላቱ ወሰላም በታፋቸው ላይ ቁጭ አድርገውት ሸናባቸው። በኋላ ፈደረብቱ በይነ ከቲፈይሂ በትከሻዎቹ መካከል ቸብ አረኩት መታሁት ትላለች ልጁን ለምን ሸናህ ብላ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ኡርፉቂ ቢብኒ ረሒመኪላህ ነው ያሉት። አው አስለሐኪላህ ሸክ ምን ራቢ አለ። ኡርፉቂ ቢብኒ ልጄ ላይ ርፍቅ ይኖርሽ አላህ ይዘንልሽና፣ አውጃዕት ኢብኒ ያሉ መጨረሻ ላይ ልጄን አሳምምሽው ብለው ሐሰንን ማለት ነው ብለዋታል። ከዛ በኋላ ምን አለች? ቁልቱ ያ ረሱላላህ እኽላዕ ኢዛረክ፣ እሺ ሽርጦትን አውጡ ልጠበው፣ ሌላ ልብስ ልበሱ ብዬ ስላቸው ኢነማ ዩግሰሉ በውሉል ጃሪያ የሴት ልጅ ሽንት ነው የሚታጠበው፣ ወዩንضሑ በውሉል ጉላም የወንድ ልጅ እንደዚህ እንደ ሐሰን ያለ ገና እንትን ያለ ማለት ነው ጡቱን ከወተት ያልተላቀቀ ከሆነ የዚህ አይነቱ ዝም ብሎ ውሃ ፈሰስ ይደረግበታል እንጂ ማጠብ ግድ አይደለም ታዩ ብለው ረሱሉ ዓለይሂ ሰላቱ ወሰላም አሉኝ ትላለች። ይሄ እንግዲህ ሰነዱ ትክክል መሆኑን ኢብኑ ሐጀር አረጋግጠዋል። ኢንሻአላህ የተቀረውን እንቀጥላለን። አሰላሙ አለይኩም ወረሕመቱላሂ።